የአዲስ ብሮድካስት አድማጮቻችን እንደምን አድራችኋል? የማክሰኞ ማለዳ አበይት መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎችን እናሰማችሁ። አዲሱ የግብፅ የውሃ ሚኒስትር ኢትዮጵያ ከአባይ ወንዝ ምንም ድርሻ ልታገኝ አይገባም ማለታቸው ተሰማ። በሰመራ ሎጊያ ከተማ በጎርፍ አደጋ የሶስት ሰዎች ሕይወት ማለፉ ተነገረ። ከውጭ በእንግሊዝ የኑሮ ውድነቱን ተከትሎ የትምህርት ቀናት ወደ 3 ቀን ዝቅ ሊደረጉ መሆኑ ተነገረ። በጎረቤት ሀገር ኬንያ ዊሊያም ሩቶ ፕሬዝደንታዊ ምርጫውን ማሸነፋቸው ይፋ የተደረገ ሲሆን ይህን ተከትሎም በሀገሪቱ የተቃውሞና የደስታ ሰልፍ ተደርጓል። በዝርዝር የምንመለከታቸው ጉዳዮች ይሆናል። ክቡራትና ክቡራን የቻናላችን ተከታታዮች፣ የአዲስ ብሮድካስትን official የዩቲዩብ ቻናል like ና subscribe ያላደረጋችሁ like ና subscribe በማድረግ ቤተሰባዊ አብሮነታችን ይጠናከር ዘንድ በአክብሮት እንጋብዛለን። ምርጫችሁ አድርጋችሁ ለምትከታተሉን ምስጋናችን ላቅ ያለ ነው። አሁን በቀጥታ ወደ ዝርዝር ዘገባዎቹ አልፋለሁ። አብራችሁን። በቅድሚያም የሱሌማን አብደላን ማህበራዊ የትስስር ገጽ ዋቢ አድርገን ወዳዘጋጀነው ዘገባ ይሆናል የምናልፈው። አዲሱ የግብፅ የውሃ ሚኒስትር ኢትዮጵያ ከአባይ ወንዝ ምንም ድርሻ ልታገኝ አይገባም ማለታቸው ተሰማ። ከትናንት በስቲያ በአብዱልፈታህ አልሲሲ የግብፅ ውሃና መስኖ ሚኒስትር ተደርገው የተሾሙት ዶክተር ሃኒ ሲዊላም በአንድ የቴሌቪዥን ውይይት ላይ ባሰሙት ንግግር ኢትዮጵያ ከአባይ ወንዝ ምንም አይነት ድርሻ ሊኖራት አይገባም ብለዋል። ባለፈው ጥቅምት ወርም ዩቲዩብ ላይ በተላለፈ ውይይት አወያዩ የኢትዮጵያ የውሃ ድርሻ ምን ያህል ነው ብሎ ላቀረበው ጥያቄ ዶክተር ሃኒ ሲዊላም ሲመልሱም ስለ ውሃ ድርሻ ባናነሳ ነው የሚሻለው። ኢትዮጵያ ከዝናብ 900 ቢሊዮን ኪዩብ በላይ ውሃ ታገኛለች። በተጨማሪም 40 ቢሊዮን ኪዩቢክ የከርሰ ምድር ውሃ ባለቤት ናት። ልብ በሉ፣ ይህ ውሃ የሚታደስ ነው። ታዲያ እንዴት ነው ወደ ግብፅ ከሚመጣው 49 ቢሊዮን ውሃ ላይ ኢትዮጵያ ድርሻ የሚኖራት? ስለ ቁጥር ካነሳን የኢትዮጵያ ድርሻ ዜሮ ነው ሲሉ በድፍረት ሲናገሩ ተደምጠው ነበር። ይሁን እንጂ ሚኒስትሩ ከመሾማቸው አንድ ቀን ቀደም ብሎ ኢትዮጵያ በአባይ ውሃ ላይ ያለማንም ፈቃድ መብቷን እንደምታስከብር ሶስተኛውን ሙሌት በማብሰር አረጋግጣለች። በመሆኑም ፕሮፌሰሩ በውሃ ሀብት ላይ ያላቸውን እውቀት ተጠቅመው ግብፅ ያሏትን ሌሎች አማራጮች አሟጣ እንድትጠቀም ከማድረግ የዘለለ የህዳሴው ግድብ ጉዳይ ላይ አንዳች የምታደርገው ነገር እንደማይኖር የአደባባይ ሀቅ እየሆነ ይገኛል። ወደ ሁለተኛው ዘገባችን ስናልፍ በሰመራ ሎጊያ ከተማ በጎርፍ አደጋ ምክንያት የሶስት ሰዎች ሕይወት ማለፉ ተነገረ። በአፋር ክልል ሰመራ ሎጊያ ከተማ ጎርፍ ባስከተለው አደጋ ምክንያት የሶስት ሰዎች ሕይወት ማለፉን ፖሊስ አስታውቋል። የከተማ አስተዳደሩ ፖሊስ መምሪያ አዛዥ ኮማንደር ብሊኢ አህመድ እንደገለጹት አደጋው የደረሰው ትናንት ከቀኑ 10 ሰዓት ጀምሮ ሲሆን የሎጊያ ወንዝ ከመጠን በላይ ሞልቶ አካባቢውን በማጥለቅለቁ ነው ብለዋል። ከሌላ አካባቢ የጣለው ዝናብ ወንዙ ይዞት የሚመጣውን ውሃ እየጨመረ በመምጣቱ ግድቡን ተሻግሮ ወደ ጅቡቲ በሚወስደው አስፋልት መንገድ አቋርጦ ሲፈስ ማደሩንም ተናግረዋል። ይህን ተከትሎም በመንገዱ ላይ የተጥለቀለቀውን የጎርፍ ውሃ በእግራቸው ለማቋረጥ የሞከሩ የሶስት ሰዎች ሕይወት ማለፉን ያስታወሱት ኮማንደር ብልኢም ዛሬ ጧት አስከሬናቸው ወጥቶ ወደየአካባቢው ጤና ጣቢያ መወሰዱን አስረድተዋል። ሌሎች ተጨማሪ ሰዎችም በውሃ ተወስደዋል የሚል ጥርጣሬ በመኖሩ የጸጥታ ኃይሉና የአደጋ ጊዜ ሰራተኞች የማፈላለግ ስራ እያከናወኑ እንደሚገኙ አስታውቀዋል። በተጨማሪም መንገዱን ሲሻገሩ በተወሰዱ ሁለት ተሽከርካሪዎች ላይ የነበሩ ስምንት ሰዎች በአደጋ ጊዜ ሰራተኞችና በህብረተሰቡ ርብርብ ሕይወታቸውን ማትረፍ መቻሉን ኢዜአ ዘግቧል። በእንግሊዝ ሀገር የኑሮ ውድነቱን ተከትሎ የትምህርት ቀናት ወደ 3 ቀናት ዝቅ ሊደረጉ ነው ተባለ። የነዳጅ ዋጋና የመምህራን የደሞዝ መጨመር ለትምህርት ቀናቱ መቀነስ ዋነኛ ምክንያቶች ሆነዋል ተብሏል። የእንግሊዝ ትምህርት ቤቶች በጉዳዩ ዙሪያ ለመወሰን በምክክር ላይ መሆናቸውም ተገልጸዋል። ሩሲያና ዩክሬን ወደ ጦርነት ማቅናታቸውን ተከትሎ የዓለም ነዳጅና ምግብ ዋጋ እያሻቀበ ይገኛል። 40% የአውሮፓ ሀገራት ነዳጅ የምትሸፍነው ሩሲያ ጦርነቱ የአቅርቦትና የዋጋ መዛነፍ አስከትሏል ነው የተባለው። ይህንን ተከትሎም በአውሮፓ የምርቶች ዋጋ ያሻቀበ ሲሆን ሰራተኞች የደሞዝ ማስተካከያዎች እንዲደረግላቸው በተለያዩ መንገዶች በመጠየቅ ላይ ይገኛሉ። በእንግሊዝ ያሉ ትምህርት ቤቶችም የነዳጅ ዋጋ መጨመርና የኑሮ ውድነቱን ተከትሎ መምህራን ደሞዝ እንዲጨመርላቸው ጫና በማሳደራቸው ምክንያት ትምህርት ቤቶች የህልውና አደጋ እንደተጋረጠባቸው ዘ ቴሌግራፍ ዘግቧል። ይህንን ተከትሎም በሳምንት 5 ቀናት ይሰጥ የነበረው የትምህርት ስርዓት ወደ 3 ቀን ዝቅ ለማድረግ በዝግጅት ላይ መሆናቸውን ዘገባው አክለዋል። በተለይም የመምህራን ደሞዝ ከሚቀጥለው መስከረም ወር ጀምሮ ጭማሪ እንደሚደረግበት የተገለጸ ሲሆን፣ ቀጣዮቹ ቀዝቃዛ ወራትን ታሳቢ በማድረግ ትምህርት ቤቶች ወጪያቸው እንደሚጨምርም ይጠበቃል። ይህ የወጪ መጨመር ያሳሰባቸው የሀገሪቱ ትምህርት ቤቶች በሳምንት 5 ቀናት የነበረውን የተማሪዎች ማስተማር ስርዓትን ወደ 3 ቀናት ዝቅ የማድረግ እቅድ እንዳላቸው ተናግረዋል። በመላ እንግሊዝ ያሉ የትምህርት ቤቶቹ ኃላፊዎችም በጉዳዩ ዙሪያ ወጥ የሆነ አቋምና ውሳኔ ለማስተላለፍ ምክክር መጀመራቸውን ዘገባው አክሏል። ይሁንና የእንግሊዝ መንግስት እስከ ፈረንጆቹ 2024 ድረስ ለትምህርት ቤቶቹ ድጎማ 7 ቢሊዮን ዩሮ እንደሚደጉም ቢያሳውቅም ውሳኔው በቂ አይደለም ሲሉ ትምህርት ቤቶች ውድቅ አድርገውታል። ትምህርት ቤቶቹ የመንግስትን ድጎማ በጀት እንደማይቀበሉት የገለጹት መንግስት በአንድ ተማሪ ያስቀመጠው የድጎማ ተመንና አሁን ያለው የኑሮ ውድነት የማይመጣጠን ነው በሚል አመክንዮ ነው። የዘገባው ምንጭ አልአይን አማርኛ ነው። ወደ ሌላ የውጭ ዜና ስናመራ በጎረቤት ሀገር ኬንያ ዊሊያም ሩቶ ፕሬዝደንታዊ ምርጫውን ማሸነፋቸው ይፋ የተደረገ ሲሆን፣ ይህን ተከትሎም በሀገሪቱ የተቃውሞና የደስታ ሰልፎች እየተካሄዱ ይገኛል። የኬንያ ምክትል ፕሬዝዳንት የሆኑት ዊሊያም ሩቶ በኬንያ የተካሄደውን ፕሬዝደንታዊ ምርጫ ማሸነፋቸው ይፋ ተደርጓል። ዊሊያም ሩቶ ተቀናቃኛቸውን ራይላ ኦዲንጋን 50.49% በሆነ ድምፅ ማሸነፋቸውን የሀገሪቱ ምርጫ ኮሚሽን ይፋ አድርጓል። ዊሊያም ሩቶ የኬንያ ዋና ከተማ ናይሮቢን በምርጫ ቀደም ብለው ማሸነፋቸውን የሀገሪቱ ምርጫ ኮሚሽን አስታውቆ ነበር። በምርጫው 22 ሚሊዮን ኬንያውያን ተመዝግበው ነበርም ተብሏል። በኬንያ የተካሄደው ምርጫ በአብዛኛው ጥሩ የሚባል መሆኑን የኢጋድ የምርጫ ታዛቢ ቡድን መሪ የሆኑት የቀድሞው የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ መግለጻቸው ይታወሳል። ከኢጋድ በተጨማሪም የአፍሪካ ሕብረት የምርጫ ታዛቢ በመላክ ምርጫውን እየታዘበ ቆይቷል። በኬንያ በተለይም በፈረንጆቹ 2007 የተካሄደው ጠቅላላ ምርጫ ተከትሎ በሀገሪቱ አመፅና ተቃውሞ ተነስቶ ነበር። የሰብአዊ መብት ድርጅቶች የኬንያ ፖሊስ የምርጫውን ውጤት ባለመቀበል አደባባይ በወጡት ዜጎች ላይ የኃይል እርምጃ ወስዷል፣ ሰዎችንም ገድሏል፣ ቤት ለቤት በመዞር ፍተሻ በማድረግ የሰብአዊ መብት ጥሰት ፈጽሟል ሲልም ሪፖርት አቅርቦ እንደነበር ይታወሳል። ይህ በእንዲህ እንዳለ በጎረቤት ኬንያ የተቃውሞና የደስታ ሰልፍ መቀስቀሱ እየተሰማ ነው። ዛሬ በኬንያ ፕሬዝደንታዊ ምርጫ ይፋ መደረጉን ተከትሎ ውጤቱን እንደማይቀበሉ የገለጹ የራይላ ኦዲንጋ ደጋፊዎች ተቃውሞ ማሰማት መጀመራቸው፣ በአንዳንድ ቦታዎችም አመፅ መቀስቀሳቸው ተሰምቷል። ከዚህ በተቃራኒው በጠባብ ውጤት እንዳሸነፉ የሚነገርላቸው የዊሊያም ሩቶ ደጋፊዎች አደባባይ በመውጣት ደስታቸውን እየጨፈሩ በመግለጽ ላይ ናቸው። የራይላ ደጋፊዎች በተለይም በኪስሙ መንገድ በመዝጋት ጎማዎችን በማቃጠል የምርጫውን ውጤት እንደማይቀበሉትም ገልጸዋል። ደጋፊዎቹ ሰዎች ላይ ድንጋይ ሲወረውሩም እንደነበር ተስተውሏል። የጸጥታ ኃይሎች ሁኔታውን ለመቆጣጠር አስለቃሽ ጭስ እስከ መተኮስ መድረሳቸውም ተሰምቷል። ኪስሙ የራይላ ኦዲንጋ ደጋፊዎች በብዛት ያሉበት ቦታ ነው። በሌላ በኩል በኪቤራ የራይላ ኦዲንጋ ደጋፊዎች ራይላ ከሌለ ሰላም የለም እያሉ ጎማ በማቃጠል የምርጫ ውጤቱ መጭበርበሩን በመግለጽ እንደማይቀበሉት አሳውቀዋል። ከዚህ በተቃራኒው ደግሞ በተለያዩ ከተሞች የዊሊያም ሩቶ ደጋፊዎች በምርጫ ውጤቱ መደሰታቸውን በተለያየ መንገድ እየገለጹ ይገኛሉ። የተወደዳችሁና የተከበራችሁ አድማጮቻችን፣ ለጠዋቱ የመራረጥንላችሁ ወሬዎች እነዚህ ነበሩ። ወዳችሁና ፈቅዳችሁ ላዳመጣችሁን ሁሉ አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። በሌሎች አዳዲስ መረጃዎች እስክንገናኝ ሰናይ ቆይታ ይሆንላችሁ። ሀገራችን ኢትዮጵያ በፍቅር በአንድነቷና በነጻነቷ ጸንታ ለዘለዓለም ትኑርልን። ሰላም።